الحمد لله حمدا كثيرا طيبا مباركا فيه كما يحبه ربنا ويرضى، وأشهد أن لا إله إلا الله وحده ربي لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله وصفيه من خلقه وخليله تسليما مزيدا. أما بعد، إخواني في الله، من المعلوم የታወቀ ነው የሰው ልጅ ልቡ ውስጥ في ضميره وكائنه ብዙ አይነት በሽታዎች አሉ። አካላዊ የሆኑ በሽታዎች፣ መንፈሳዊ የሆኑ በሽታዎች፣ ዲንን የሚጎዱ በሽታዎች፣ ዱንያን የሚጎዱ በሽታዎች አሉ። ከነዚህ የበሽታ አይነቶች ውስጥ ሁለት አይነት በሽታዎችን በዚች አጭር በሆነች ወቅት ለመግለጽ ሞክራለሁ። አላ ወሁማ አሱምዐቱ ወሪያ። ሱምዐ ወሪያ። ሱምዐ የሚባለው አንድ ሰው በድብቅ ሰርቶ ሲያበቃ መልካም ስራን ማንም ሳይመለከተው ከጌታው በስተቀር ከዛ በኋላ ገሃድ ያወጣዋል። ሪያ የሚባለው ከጅምሩ ሲሰራ ሰው ፊት ነው የሚሰራው፣ ሰዎች እንዲመለከቱለት ነው። ይሰራል እንዲሉት ሰዎች ዘንድ የበላይነትን ለማግኘት ፈልጎ ነው የሚሰራው። ይህ ደግሞ ስራን ያበላሻል። ብዙ አይነት አሽካሎች፣ ሁኔታዎች አሉት። ከነዛ ውስጥ አንዱ ሰዎች እንዲከተሉ መልካም ስራን እንዲሰሩ ብለህ የምትሰራ ከሆነ አላህ ዘንድ አጅር ታገኛለህ፣ ስራ አይበላሽም፣ ሪያ አይሆንብህም። ሰዎች ሰደቃ እንዲለግሱ ብለህ ገፋፍተህ እኔም ወንድሞቼ ይህንን ሰጥቻለሁ ብለህ ብታደርግና ሰዎች እንዲከተሉ ብታደርግ ችግር የለውም። ዋናው ልብህ አላህ ዘንድ የጠራ እንደሆነ። ሁለተኛው አይነት ደስተኛ ሆነ አላህ ስብሓነሁ ወተዓላ ለመልካም ስራ ስለወፈቀህ ስላገራልህ ደስተኛ ሆነ በጣም ከሰራኸው በኋላ ደስ ብሎ ለጓደኛ ዛሬ እኮ ይሄንን ሰራሁ እጅግ በጣም ደስ ብሎኛል ትለዋለህ። ይህም ስራው ላይ በላሽ ይችላል፣ ኢላነሁ ስህተት ነው፣ ስህተት ነው። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ምን አደረገ? ፊ ገዝወቲ ዛት ሪቃዕ ያኒ ልብሳቸውን ቀደው ጥምጣማቸውን ከጨርቃቸው ላይ ቀደው እግራቸውን እንቅፋት፣ ድንጋይ፣ ሾህ የሚቆራርጥ ነገር እግራቸውን ሲቆራርጠው እጅግ በጣም ሞቃት የሆነ ዘመን ላይ ሞቃት የሆነ አገር ላይ ሩቅ በእግራቸው በመኪና አይደለም እየሄዱ ጥፍሮቻቸው ተነቃቅለው አለቁ። የእግሮቻቸው ጥፍር በእንቅፋት ብዛት ማለት ነው። የዛኔ ልብሳቸውን እየቀደዱ ያንን እንትን ያስሩ ነበረ፣ ያኒ ደሙን ያስሩት ነበረ። ገዝወቱ ዛት ሪቃዕ ያኒ የቁራጭ ጨርቅ ያኒ የሚል ስያሜ ይህንን ስያሜ ያላት እስኪሰጠው ድረስ ያ ጦርነት ሰሃባዎች ልብሳቸውን ቆራርጠው ያኒ ደማቸውን፣ ጥፍራቸውን፣ እግራቸውን ያስሩ ስለነበረ ቁስላቸውን ይህ ስያሜ ይህንን ስያሜ እስኪያገኝ ድረስ አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ይህንን ቅሳ ለማያውቁ ሰዎች ለምን ይህን ስያሜ እንዳገኘ ነገራቸው። የሆነ ወቅት ላይ እኛ እኮ እንደዚህ እንደዚህ ጦርነት እየሄድን ጥፍራችን አለቀ፣ ቆሳሰለ እግራችን አላቸው። በዛ ስያሜ ነው ይሄ ነገር የተሰጣት፣ ገዝወት ዛት ሪቃዕ የሚል ስያሜ የተሰጣት በዛ ነው ብሎ ከተናገረና እጅግ በጣም ቆጨው ይሄን ነገር በመናገሩ። ምክንያቱም ይሄን ነገር ያደረግነው ሊላሂ ብለን ነበረ፣ መናገር አልነበረብኝም በሚል በጣም ተቆጨ ይላል ቡኻሪና ሙስሊም በዘገቡት ሐዲስ ላይ ማለት ነው። እኽዋን ፊላህ ምናልባት እኛም ልናገር እንችላለን፣ ስህተት ነው፣ ልናገር አይገባንም። ይሄን አደረግን ወይም ልናረግ ነው ብለን ልናረግ አይገባንም፣ ኢላ ሰዎችን መገፋፊያና ማነቃቂያ የሆነ ቦታ ቢሆን እንጂ አለበለዚያ ይህ ሪያ የሚባለው በሽታ፣ ሱምዓ የሚባለው በሽታ እጅግ በጣም አደገኛ ነው። አላህ ስብሓነሁ ወተዓላ የዚህን ምሳሌውን ሲገልጽ ቁርአን ላይ ምን ይላል? أيود أحدكم أن تكون له جنة من نخيل وأعناب تجري فيها من تحتها الأنهار وله فيها من كل الثمرات فأصابه الكبر وأصابه إعصار فيه وله ذرية ضعفاء وأصابها إعصار فيه نار فاحترقت كذلك يبين الله لكم الآيات لعلكم تتفكرون ይላል። አላህ ስብሓነሁ ወተዓላ ከእናንተ ለአንደኛችሁ እንዲሆነው እንዲኖረው ይፈልጋልን ይላል። أيود أحدكم أن تكون له جنة من نخيل وأعناب፣ ከእናንተ አንደኛችሁ የመዝርዓ ቦታ የአትክልት ስፍራ ትልቅ የሆነ የአትክልት ስፍራ ቢኖረው ከእናንተ የሚፈልግ አለን ይላል። እዛም የአትክልት ስፍራ ላይ ደግሞ አረቦች በሚወዱት ነው ምሳሌ ያደረገላቸው። ተምሮች፣ የተምር ዛፎች ያሉበት፣ የወይን ፍራፍሬዎች ያሉበት፣ ሌሎችም የመዝራ አይነቶች አትክልት ስፍራዎች ያማረ የሆነ ቦታ ከእናንተ አንደኛችሁ ሊኖረው ይወዳል አይወድም ይላል። ጠይብ ጀማሉን ደግሞ ያንን ቁንጅናውን ደግሞ የሚጨምርለትን ነገር ይናገራል። ከነዚህ የአትክልት ስፍራዎች ላይ ከስሮቻቸው ወንዞች ይፈሱባቸዋል ይላል። አረንጓዴ ስፍራ እየቀነጠስክ ትበላለህ፣ ከስር ውሃ አለ ትጠጣለህ፣ ስትፈልግ ትታጠባለህ፣ ትዋኛለህ። እንዲህ አይነት እንዲኖረው ከእናንተ አንደኛቸው የሚፈልግ ሰው አለነ? ብላ ሸከ ወላ ረይብ ሁላችንም ነዓም እንላለን፣ አዎን እንላለን። ይህንን ምሳሌ አላህ ስብሓነሁ ወተዓላ ምን አለ? ይህ ይላል የአንድ ሰው ምሳሌ ነው፣ መልካም ስራን ሲሰራ የነበረው ሰው ምሳሌ ነው ይላል። ይህም ሰው ደግሞ ይህ የአትክልት ስፍራ የነበረው ሰው እሱም በእድሜ የጠና ሆነ። ለሱም ደግሞ ህፃናቶች ያሉት አቅመ ደካማዎች ሴቶች ናቸው ያሉት፣ ህፃናቶች ናቸው ለአቅመ አዳም ያልደረሱ ሰርተው መብላት የማይችሉ ምግባቸው ርዝቃቸው ምንጫቸው የርዝቃቸው ምንጭ የሆነው ከዚህ ነበር የሚጠቃቀሙት። ከዛስ አላህ Subhanahu Wa Ta'ala ምን መጣው አለ? ኃይለኛ አውሎ ንፋስ መጣው አለ። እዚህ አውሎ ንፋስ ላይ ደግሞ አውሎ ንፋስ መጥቶ ምናልባት ሊገነጥል ይችላል፣ የተወሰነውን ሊሰብር ሊጥል ይችላል፣ ብዙም ጉዳት ላይኖረው ይችላል። ነገር ግን ይህ አውሎ ንፋስ ውስጡ እሳት ያለው አለ። ከዛ በኋላ መጣና ይህን የአትክልት ስፍራ እንዳለ አቃጠለው። ሰውየው እጅግ በጣም በሚፈልግበት ሰዓት የእድሜ ባለጸጋ ሆነ። ህፃናቶች ናቸው ያሉት፣ ሴቶች ናቸው መስራት የማይችሉ። ልክ እንደዚሁ ይላል አላህ Subhanahu Wa Ta'ala ዱንያ ላይ መልካም ስራን ሲሰራ ቆይቶ ስራውን በአጠቃላይ ለሰው ያደረገው እንደሆነ ሰዎች እንዲመለከቱለት ሰዎች ዘንድ በቀልባቸው ቦታን እንዲያገኝ ፈለገ። ወይም በድብቅ ሰርቶ ሲያበቃ ሰራሁኝ ብሎ የሚያወራና ስራውን በአጠቃላይ ለሰው ልጆች ያደረገው ሰው ምሳሌ ነው ይላል። አኼራ ላይ ይጠቅመኛል ብሎ ባሰበ ሰዓት ምንም አይኖረውም እያለ አላህ Subhanahu Wa Ta'ala ይናገራል። ኢብኑ አባስ ረዲየላሁ ተዓላ ሀዛ መሰሉን ضربه الله للعامل ወልልሙራኢ ይላል። አላህ Subhanahu Wa Ta'ala ይህንን ምሳሌ ያደረገው ሪያእን ለሚሰሩ ሰዎች ነው፣ ለሰው ልጆች ብለው ይላል። ኢኽዋን ፊላህ ስራችንን ለአላህ Subhanahu Wa Ta'ala ብለን ካልሰራነው ይወድምብናል። ኢብኑል ቀይም ረሒመሁላሁ ተዓላ ምሳሌ ሲያደርግ ምን ይላል? አንድ ሰው ሊላህ ብሎ የማይሰራ እንደሆነ ከልሙሳፊር ይላል የሕሚሉ ጅራበን ፊህ ረመል፣ ልክ እንደ አንድ ተጓዥ የሆነ ሰው ነው፣ እንደ ጉዞተኛ ሰው ነው ይላል። ያ ተጓዥ የሆነው ሰው ቦርሳው ላይ የተሸከመው አሻዋ ነው። ተመልከት፣ ከአንድ አገር ሌላ አገር በእግሩ እየሄደ አሻዋ ተሸክሞ ሩቅ አገር ይሄዳል። ከዛ አሻዋ ላይ የሚጠቀመው ምንድነው ይላል? ድካም ድካምና ልፋት ብቻ ነው የሚሸከመው የሚጠቀመው። አንድ ሰው ተሸክሞት የሚሄደው አሻዋ ቤት አያሰራለት፣ ምንም የሚሰራለት ነገር የለም። ለስራ እንኳን ቢል ማለት ነው። የሚያገኘው ነገር ቢኖር ድካምና ተዓብ ብቻ ነው የሚያገኘው ይላል ኢብኑል ቀይም ረሒመሁላሁ ተዓላ። ኢኽዋኒ ፊላህ የሆነ ሰው መጣና ረሱል ሰለላሁ ዐለይሂ ወሰለም ዘንድ ምን አላቸው? ከማ ፊ ሰሂህ ሙስሊም ምን ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ተዓላ ዐንሁ ቃለ ያ ረሱለላህ أرأيت الرجل يقاتل شجاعة ويقاتل حمية ويقاتل رياء فأي ذلك في سبيل الله አላቸው። ተመልከት አንድ ሰው ቢጋደል አላቸው በአላህ Subhanahu Wa Ta'ala መንገድ ሄዶ ቢሳየፍ አንገቱን ቢቀነጣጠስ ከሰው ጋር ከጠላት ጋር ቢዋጋ አላቸው። የሚዋጋው ግን እማ የሰዎችን ፊት ፍለጋ ነው፣ ሰዎች እንዲመለከቱለት፣ ወኢማ ጀግና ነው እንዲባል ጀግንነቱን ለማሳየት ነው። يقاتل في سبيل ويقاتل حمية እንደዚሁም ደግሞ ዘረኝነት ይዞት ነው የሚጋደለው። ሶስት አይነት ስራዎችን ጠቀሰና ሶስት አይነት ሁኔታዎችን ጠቀሰና فأي ذلك في سبيل الله ከነዚህ ከሶስቱ የትኛው ነው በአላህ መንገድ ብሎ ማለት የትኛው ነው አለችው። قال رسول الله صلى الله عليه وسلم من قاتل لتكون كلمة الله هي العليا فهو في سبيل الله። የተጋደለ አሉት የአላህ ስብሓነሁ ወተዓላ ዲን የበላይ እንዲሆን የተጋደለ እሱ ነው في سبيل الله፣ እሱ ነው የአላህ መንገድ ላይ የተጋደለው። አንተ የጠቀስከው አንዱም ላይ አይደለም፣ አንዱም በአላህ መንገድ አይደለም አለ። ዘረኝነት፣ ጀግንነት፣ ሪያ ተመልከቱኝ እያለ መታየትን ፈልጉ፣ ይህ ሁላ በአላህ ስብሓነሁ ወተዓላ መንገድ አይደለም። መን ቃተለ ሊተኩነ ከሊመቱላህ ሂየል ዑልያ። ከዚህ ሐዲስ ላይ የምንረዳው ስራችንን የምንሰራው ሊላህ ስብሓነሁ ወተዓላ ከሆነ ስራችን አላህ ዘንድ ተቀባይነት አለው። አማ ስራችንን አላህም እንዲቀበለን ሰዎችም እንዲመለከቱልን ከሆነ ቁርአንን የምንቀራው፣ የምንጾመው፣ ጀማዓ የምንመጣው፣ ለይል የምንቆመው፣ ሰደቃን የምንለግሰው ሁሉንም ፈልገን ከሆነ ወይም ከአላህ ውጭ ላለ አካል ብቻ የምንፈልገን ጓደኞቻችን ይመጣል ይሰግዳል እንዲሉን ከሆነ ጎረቤት ምነው ጀማዓ አልመጣም እንዳይባል የሚመጣ ከሆነ فهذا لا يقبله الله عملا من صاحبه። ይህ ተግባር አላህ ስብሓነሁ ወተዓላ ከባልተቤቱ የሚቀበለው አይደለም። قال الله عز وجل كما في الحديث القدسي قال الله عز وجل أنا أغنى الشركاء عن الشرك من عمل عملا ليس أشرك فيه معي غيري تركته وشركه። ስራን የሰራ ይላል አላህ ስብሓነሁ ወተዓላ من عمل عملا أشرك فيه በዛም ስራ ያጋራ ከኔ ጋር ሌላን አካል ያቆራኘ ይላል። እሱንም ስራውንም ትቼዋለሁ፣ ባልተቤቱንም የሚጋራለትን አካል በአጠቃላይ አላህ ስብሓነሁ ወተዓላ ትቼዋለሁ ይላል። ይሄ ለኔ አይደለም ይላል። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አላህ ስብሓነሁ ወተዓላ ምን አለ? ጌታዬን እገናኛለሁ ብሎ የሚከጅል የሚያስብ የሚያምን ይላል መልካም ስራን ይስራ። በዛ መልካም ስራ ላይ ግን ማንንም አያጋራ፣ ከኔ ጋር አያጋራ ይላል። ሪያ የሚባለው አንድ ሰው የሚሰራው ሰዎች እንዲመለከቱለት ብሎ፣ ሱምዓ የሚባለው ሰዎች በድብቅ ይሰራዋል፣ ሰዎችን ኋላ ላይ ያሰማል፣ ሰራሁ ብሎ እንዲያውቁለት የሚያደርገው ነው። ይህ ነገር ተገቢ አይደለም፣ ስራን ያበላሻል። የተወሰኑ ሁኔታዎችን ልጥቀስና ብዙ ጊዜ ሰዎች ግር ሊላቸው ይችላል። አንዳንድ የሰላት ውስጥ እንደገባ ሪያ ይመጣብሃል። ሁለት ረክዓ እንደሰገድ ከጎን የሆነ ሰው ሾፍ ስታረገው ቀስ ብለህ እከሌ ነው ታሳምራታል። ስራ የተበላሸ ይሆናል። ለምን ከተባለ ስራው የተያዘ ሪያኡ የተከሰተበት የመጨረሻው ረክዓ ቢሆንም ኢላ አነሁ አንተ ስራህ የተያያዘ የሆነ ስራ ነው። ስራህ የተያያዘ የሆነ ስራ፣ ስለዚህ ሰላት የተበላሸ ይሆናል። ነገር ግን መች ነው ማይበላሸው? የተያያዘ የሆነ ስራ ላይ ሪያ ወድቆበት ማይበላሽበት ሁኔታ አለ። ሰላት ውስጥ ገባ፣ ነፍስያ መታ ሪያ ታመጣብሃለች። የዛን አንተ ትታገላታል። ከታገልካት የመጀመሪያውም የሪያ የተከሰተበትም ያልተከሰተበትም ሰላት ትክክል ነው ከታገልክ። አማ ከቀጠልክበት ስራ በአጠቃላይ ተበላሽ ይሆናል። ጠይብ አንዳንዴ ስራዎች የተለያዩ ይሆኑና አንደኛው ይበላሻል፣ ሌላኛው አይበላሽ። ለምሳሌ ሰደቃ ብትሰጥ 100 ብር አንስተህ ሰደቃ ሰጠህ፣ የአላህን ፊት ፈልገህበት ሰዎች ማሻአላህ ጀዛከላሁ ኸይረን አንተ እኮ ለጋሽ ነህ፣ ጀዛከላሁ ኸይረን እንዳንተ ለጋሽ ማን አለ ብለው ሲልህ ኧረ ሞቅ አለህና ከዛ በኋላ አምጥታ ሌላ 100 ጨመርክ። የመጀመሪያው አላህ ዘንድ ተቀባይነት አለ፣ ሁለተኛው ባጥል ነው፣ ውድቅ ነው። ተመልከት፣ ንያ ተቀየረች፣ ንያ ተቀየረች። ስለዚህ ስራን የሚያበላሹ ነገሮች አሉ፣ ብዙ ናቸው። ከዛ ውስጥ አልሚና መመጻደቅ፣ ሰርተህ መመጻደቅ። ምስኪን ለሆነ ወንድምህ የራሱን ሐቅ ትለግሰዋለህ። ከየት የመጣውን ዘካ፣ ዘካተል ማል ወዘካተል ፍጥር የእሱን ሐቁን ነው አላህ አንተ ዘንድ ያስቀመጠውን አደራ ታስረክበውና ከዛ በኋላ የሆነ ወቅት ላይ የሆነ ነገር ታዘዋለህ ካቅሙ በላይ። ከዛ ኧረ ወንድም ይሄ ነገር አልችልም፣ ሌላ ስራ አለኝ፣ ቤተሰብ ታሞብኛል አልቻልኩም ይቅርታ ሲልህ ስማ፣ ባለፈው የሰጠሁትን እንዳትረሳው፣ የሚቀጥለው ዓመት የምታገኘው እንዳይመስልህ፣ ለሌላ ሰው ነው የምሰጠው። هذا منة መመጻደቅ ነው፣ ስራን ያበላሻል። እብን አልቀይም ረሒመሁላሁ ተዓላ የተናገረው ንግግር አለ። እብን መስዑድ ረዲየላሁ ተዓላ አንሁ በሱ ላብቃ ንግግሬን ልደምድም በዚህ። يقول رحمه رضي الله تعالى عنه لا تعلموا العلم لثلاث ይላል። ተማሪዎችን ጠለብ العلم የሚማሩ ሰዎችን ሙስሊም ወንድሞቹን ተማሪዎቹን ሲመክራቸው وإن كان في الأثر مقال لتماروا به السفهاء ولتجادلوا به الفقهاء ولتصرفوا وجوه الناس في المجالس فابتغوا بقولكم وفعلكم ما عند الله فإنه يبقى ويذهب ما سواه። እነዛ አላዋቂዎች ላይ የበላይ ልትሆኑ የበላይነታችሁን ልታሳዩ እያላቸው የአላህን ዲን አትማሩ እውቀትን አትሰብስቡ ይላል። ፉቃሃዎች ዘንድ ደግሞ ልትከራከሩ በዛም ደግሞ የበላይነትን ለማግኘት አዋሙ ምስኪኑ ህብረተሰብ ዘንድ ደግሞ ቦታን ለማግኘት ሼኽ መጣ፣ ኡስታዝ መጣ፣ አረ መጡ፣ ቦታ አስፉላቸው፣ ቦታ ይለቁላል፣ ከፍ ያለ ቦታ ላይ ለመቀማመጥ ለዛ ስትል አትማር ይላል እብን መስዑድ ረዲየላሁ ተዓላ ዐንሁ። ወብተጉ ቢቀውሊኩም ወፊዕሊኩም ዐንደላህ፣ በንግግራችሁም በተግባራችሁም አላህ ዘንድ ያለውን ፈልጉ ይላል። ስትሰራም ለአላህ ብለህ ስትናገርም ለአላህ ብለህ የእሱን ፊት ፈልግበት ይላል። ፈኢነሁ የብቃ ቀሪው የሚሆንልህ ለአንተ ቀሪ የሚሆንልህ እሱ ነው። ወየዝሀቡ ማ ሲዋህ ከዛ ውጭ ያለው ይጠፋል ይሄዳል ይላል አላህ ስብሓነሁ ወተዓላ። ለአላህ ብለው ከሚሰሩ ምርጥ ባሪያዎቹ አላህ ያድርገን። ወጀዛኩም አላሁ ኸይራ ወልሐምዱሊላሂ ረቢል ዓለሚን።